ሰላም ጤና ስጥልን። ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁ እግዚአብሔር ይመስገን። እኔ ጋ የበዛው ሰላም እናንተ ጋር ይብዛ። እንዲሁም ደግሞ በሀገራችን ላለው ሁኔታ እግዚአብሔር አምላክ መረጋጋትንና መስማማትን መፋቀርን አንድ መሆንን ያድለን እያልኩኝ፣ እንዲሁም በሰው ሀገር ላይ ለሚሰቃዩ እህት ወንድሞቼ፣ ወገኖቼ፣ እናት አባቶቼ እንዲሁም ልጆቼ ባልወልዳቸውም ማለት ነው እግዚአብሔር አምላክ ይድረስላቸው፣ ፈጣሪ አምላኬ ይድረስላቸው ማለት ነው። እግዚአብሔር አምላክ በሰላም ለሀገራቸው ያብቃቸው። ሁላችንም በያለን page ላይ ሰላማቸውን እንዲያበዛልን በጸሎታችን እናስባቸው እላለሁ። የእኛ ጩኸት እንኳን ምንም ሊሰማ አልቻለም። የሚሰማው ከፈጣሪ ዘንድ እስከሆነ ድረስ እኛም መጮኻችን አናቆምም ማለት ነው። እና ዛሬ ደግሞ ግንባራችን ላይ ለሸሸ ፀጉር ማለት ነው። ከዚህም በፊት በዘይት ዘይቱን ሰርቻለሁ፣ ግን ጥቁር አዝሙድና ዘይት ዘይቱን ብቻ ነበረ የሰራሁት ከነጭ ሽንኩርት ጋር። ዛሬ ደግሞ ዘይቱን ቀይሬ መጥቻለሁ ማለት ነው። የቀየርኩት ምንድን ነው? በኢትዮጵያ በእንግሊዝኛ ማዞላ ወይም ደግሞ የዶራ corn oil ነው። እዚህ ጋር ደግሞ corn oil ኡን የቀዳውበት ማለት ነው። ይሄንን ደግሞ እዚህ ላይ አንድ ማንኪያ ይሄንን እንትኑን ጥቁር አዝሙድ ማንም የሚያጣ የለም። ይኸው እንደምታዩት ይሄ ጥቁር አዝሙድ ነው። ጥቁር አዝሙዱን እንትን እላለሁ ማለት ነው። አንድ ማንኪያ ወስዳለሁኝ እዚህ ላይ እጨምራለሁ ማለት ነው። አንድ ማንኪያ ይበቃኛል። እዚህ ላይ አንድ ማንኪያዬን ጨምሬያለሁ ማለት ነው። ይቅርታ እንግዲህ ያው በአንድ እጅ እየቀረጽን ስላለን ነው። ከዛ በኋላ ይሄንን በቃኝ ይበቃኛል። ይሄን አነሳለሁ። ይኸው እንዳያችሁት እዚህ ጋር ያለኝ ጥቁር አዝሙድ ነው። እዚህ ጋር ደግሞ የተፈጨ እንትን cloves ወይም ደግሞ እንትን ምንድን ነው የሻይ ቅመም ምንድነው እንኳን የሚባለው ቅርንፉድ ነው፣ የተፈጨ ነው። እዚህ ጋር የተፈጨውን ነው ያዘጋጁት። ማሽኔ በስነ ስርዓቱ ስላልፈጨልኝ ነው እንጂ ተፈጭቷል ማለት ነው። ፈጭቼዋለሁ። አሁን ወደ ስራው እንገባለን። ለፀጉሬ ግንባሬ ላይ ያበቀለልኝ በዘይት ዘይቱን፣ ዛሬ ደግሞ በዶራ ዘይት ልቀይረው መጣው እንጂ በትክክል ያበቀለልኝ ይሄኛውና ይሄ ጥቁር አዝሙድና ነጭ ሽንኩርት ከዘይት ዘይቱን ጋር ነው ማለት ነው። ዛሬ ግን ዘይቱን ልቀይረው ነው። ለምን ሽታው ትንሽ እንትን ስለሚል እሳት ስለማይችል ዘይት ዘይቱን እሳት ላይ ስለምጥደው እንትን እላለሁ ማለት ነው። አሁን ወደ ስራው ገባለሁ። ነጭ ሽንኩርቱን እንትን ብዬ እመጣለሁ ማለት ነው። ዛሬ ነጭ ሽንኩርቱን ይሄንን ነጭ ሽንኩርት ማለት ነው በጣም በእንትን ላይ ራሱ የተጋነነለት ነው። ነጭ ሽንኩርት ሁላችንም እንደምናውቀው በጣም አሪፍ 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 ውጤት ያለው ነው ለሰውነታችንም ለሁሉም ለሁሉም ነገር ማለት ነው። በጭንቅላታችን ላይ ለሚገኘው ፎረፎር ነገር፣ ነጫጭ ነገሮችን ጠራርጎ የሚያነሳ ይሆናል ማለት ነው። አሁን እኔ ይሄንን ልጬና እንትን ጨፍልቄው ነው መጣ ዛሬ። ከዚህም በፊት እንዴት ነው የተጠቀምኩት? ከተፍ ከተፍ አድርጌው ጎረድ ጎረድ አድርጌው ነው ማለት ነው የተጠቀምኩት። ዛሬ ግን ምን ማድረግ እፈልጋለሁኝ? ጭፍልቅ አድርጌው እንዲዋሃድ ከዘይቱ ጋራ ውህድ እንዲወስድ አድርገዋለሁ ማለት ነው። ወዲያው እንዲገናኝ ከዘይቱ ጋራ ብዙ እሳት ሳይመታው ማለት ነው። ይሄ ደግሞ cloves ወይም ደግሞ እንትን ነው ማለት ነው። እሱንም አንድ ላይ አድርጌ ከዘይቱ ጋራ በትንሽዬ እሳት ቅልል ባለ እሳት ላይ አዋህደዋለሁ። አብራችሁኝ ቆዩ እስከዛው ድረስ። እሺ ውዶችዬ ተመልሻለሁኝ። የተመለስኩትም ያው ነጭ ሽንኩርቱን እዚህ ጋር ልጬዋለሁ ማለት ነው። ያዘጋጀሁትን ነጭ ሽንኩርት ይታያችኋል ብዬ ተስፋ አድርጋለሁ። ይኸው እዚህ ጋር አዘጋጅቼዋለሁ። እችን ሳህን ደግሞ አዘጋጅቻለሁ። ለምን ከዚህም በፊት እንደዚህ ጎረድ ጎረድ ያደረግኩት ብዙም ውህዱን እንዲይዝልኝ እንትን አላለም ማለት ነው። አሁን ዛሬ ግን እንደዚህ አድርጌ ጭፍልቅ ጭፍልቅ በማድረግ እሰራዋለሁ ማለት ነው። ያው እንትኑ ውህዱ በደንብ የነጭ ሽንኩርቱን የማግኘት እድል ያገኛል ማለት ነው። እንደዚህ ካደረግነው ወይም መውቀጥ ነው ወይም ደግሞ እንደዚህ አድርገን ጭፍልቅ ጭፍልቅ ማድረጉ ለውህዱ እንትኑን ዘይቱና ነጭ ሽንኩርቱ እንዲዋሃድ ያደርግልናል ማለት ነው። እና ቀላሉ መንገድ ብዬ ያሰብኩት ይሄኛው ነው። እኔ ይሄው እንደዚህ በማድረግ ሰራዋለሁ ማለት ነው። ይሄው ሁሉንም አንድ እንትን ማለት ነው፣ አንድ ጥቅል ነው የወሰድኩት እኔ ከዚህም በፊትም የሰራሁት አንድ ጥቅል ነው ማለት ነው። ይሄው የምታዩት ነው። ጨርሻለሁኝ። ይኸው እንደዚህ አድርጌ ጨርሻለሁ ማለት ነው። ነጭ ሽንኩርቴን በእንደዚህ አይነት ጨረስኩኝ። አሁን እኔ መጥበሻ ላይ ዘይቱንም እንትኑንም አንድ ላይ የማዋህድበት ላይ መጥበሻው ላይ አደርጋለሁ ማለት ነው። ይሄ ነጭ ሽንኩርቱን ልክ ልጨርስ ስል ነው ማለት ነው። ይኸው እንደምታዩት ጭፍልቅልቅ አድርጌዋለሁ ማለት ነው። አሁን እዚህ ጋር ያዘጋጀሁትን ቅርንፉድ ወይም ደግሞ cloves ጨምራለሁኝ። ያው እንዳይበዛብኝ ግን። ከዛ ደግሞ እዚህ ጋር አንድ ማንኪያ የወሰድኩትን ጥቁር አዝሙድ ጨምራለሁኝ። Okay፣ ከዛ ደግሞ እዚህ ጋር ያዘጋጀሁትን አንድ የበቆሎ ዘይት ወይም ደግሞ corn oil እጨምራለሁ። አሁን እነዚህን አንድ ላይ ትንሽ እንትን አደርጋቸዋለሁ፣ አማስላቸውና፣ ኦ ይቅርታ፣ በጣም sorry ማለት ነው። ከዛ እዚህ ጋር እንዲታያችሁ ቆይ ላሳያችሁ። ይሄው እንዲታያችሁ እንትን ለማለት ነው። እዚህ ጋር ዘይቱን እንትን አደርገዋለሁ ማለት ነው። አንድ ላይ አዋህደዋለሁኝ ከእንትኑ ጋር፣ cloves እና እንትኑን ማለት ነው። ጥቁር አዝሙዱን እዚህ ጋር አዋህደዋለሁ። አሁን ቀጥታ ወደ እሳቱ ጋር ወስደዋለሁ ማለት ነው። እሺ ውዶችዬ፣ አሁን እለኩስበታለሁኝ። እዚህ ጋር እንዳስቀመጥኩት ነው ማለት ነው። ጋዙን እለኩሳለሁኝ። እንዲህ ምን ሆነካል? ይሄው ከእንትን ቀነስ ባለ ጋዝ ማለት ነው። ቀነስ ባለ ሙቀት እንትኑን እናስተካክለዋለን ማለት ነው። ይኸው እንደምታዩት ነው። እዚህ ጋር cloves እና እንትኑን አንድ ላይ አድርጌዋለሁ ማለት ነው። ከዛ በኋላ ይሄ ትንሽ ዘይቱ ትንሽ ሞቅ ሲልልኝ ይሄንን እጨምራለሁ ማለት ነው። ከዛ በኋላ እንጨርሳለን። የምንጨርሰው ምን ላይ ነው? ግንባራችን ላይ ያለው ፀጉር ላይ እንትን በማድረግ ነው። እኔ ግን በውህዴ ላይም እጨምራለሁ ማለት ነው። የተወሰነ ያህል በውህዴ ላይ እጨምራለሁ። ከዛ በኋላ ደግሞ እስኪ ትንሽ እንትኑን ዘይቱን ሞቅ እስኪል ድረስ እንግዲህ አብረን ከምንጠብቅ እመለሳለሁ። እሺ ውዶችዬ፣ አሁን ይሄው ዘይቴ እንደዚህ ሆኖልኛል ማለት ነው። ከነዚህ ጋራ ትንሽዬ አረፋ አውጥቶልኛል። አሁን ምንድነው ማድረገው? እዚህ ጋር ያዘጋጀሁትን ነጭ ሽንኩርት እጨምራለሁኝ ማለት ነው። በቃ አለቀ። ይሄው ከጨመርኩኝ በኋላ አብሮ ትንሽዬ እንዲዋሃድ ብቻ እጠብቃለሁኝ። ትንሽ እንዲዋሃድ ማለት ነው። ስትለኩሱ እሳቱን እንዳታበዙበት፣ የመቃጠል ባህሪ ካለው እንትኑ የምንፈልገው እንትን ይሄድብናል ማለት ነው ጣሙ። እና ይሄው በእንደዚህ አይነት ሰርቸዋለሁኝ። እንደምታዩት ሆኗል ማለት ነው። ትንሽዬ ብቻ ነው እንትን የማደርገው፣ ሞቅ የማደርገው ሁለቱ አንድ ላይ እንዲገናኙ፣ ከዛ ማጥለል ብቻ ነው ሲቀዘቅዝ። ትንሽ እንዲተከተክልኝ ፈልጌ ነበር፣ የሽንኩርቱን መብሰል እንዲታወቅ ማለት ነው። ይሄው ትንሽዬ ትንሽ ብቻ ማለት ነው። እንደምታዩት ይሄው ትንሽ እየፈላ ነው። ይሄው ከዛ በቃ ብዙ እንዲፈላም አልፈልግም፣ ለምን ዘይቱ እንዳይቃጠልብኝ። ይሄው በቂ ነው ማለት ነው። አሁን እናጠለውና እናስቀምጣለን። በቃ ውዶችዬ መተናል። እንግዲህ ያው በመጨረሻው ሰዓት ላይ ነው የምንገናኘው ብያችኋለሁ። ይኸው እዚህ ጋር እንዳዘጋጀሁት ማለት ነው። እዚህ ጋር አሁን አጠለዋለሁኝ ማለት ነው ያዘጋጀሁትን። ይኸው እንደምታዩት ምን አይነት ዘይት እንደወጣልኝ እንግዲህ እናንተም አይታችሁታል። ይሄን የመሰለ ዘይት ነው ያዘጋጀሁት ማለት ነው። አሁን እኔ እዚህ ጋር ያዘጋጀሁትን ዘይት ይሄንን ጭምቅ አድርጎ እንዲያወጣልኝ እንደዚህ አደርገዋለሁ። ከዛም እንጨርሳለን ማለት ነው። ይኸው ይህን የመሰለ ዘይት ወጥቶልኛል። ይኸው እንደምታዩት ነው ማለት ነው። እንግዲህ አሁን መቅዳት ብቻ ነው የሚቀረኝ። ወደ እቃው ሲበርድልኝ እቀዳለሁ ማለት ነው። እሺ ውዶችዬ፣ እንግዲህ ይሄንን የመሰለ ዘይት ሰርቻለሁኝ። ይሄ እንግዲህ ጭንቅላታችን ላይ ወደ ኋላ ለሸሸ ፀጉራችን ነው። የእኔ በጣም አድጎልኛል እንደነገርኳችሁ። እንግዲህ ያው የምታዩትም ይሆናል ወደፊትም ማለት ነው። ሁሌም በምሰራው ውህድ ላይ እየጨመርኩኝ እጠቀማለሁኝ። እኔ ያው የገዛሁትን ዘይት ነው ሰሞኑን እየተጠቀምኩ ያለሁት። ግን ሁሌም ማታ ማታ ከመተኛቴ በፊት በዚህ በምሰራው ነጭ ሽንኩርትና ጥቁር አዝሙድ ዘይት ነው ማለት ነው ጭንቅላቴ ላይ ግንባሬ ላይ የማሸው። እናንተም እንዲህ በማድረግ ተጠቀሙ። በጣም ጥሩ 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 ነው እላችኋለሁ። እንግዲህ ሰርታችሁ እንደምትጠቀሙበት ተስፋ አለኝ። እኔ አሁን እዚህ ላይ ቀዳውና ይቀመጥልኛል ማለት ነው። እስኪያልቅብኝ ድረስ እሱ ነው የምጠቀመው። ይኸው እንዳያችሁት ነው። ይሄንኑ ብቻ ነው ማለት ነው ጭንቅላቴ ላይ ግንባሬ ላይ ላለው ፀጉር ሁሌም ሁሌም እየቀባሁት ግንባሬ ላይ ጠዋት ስነሳ እታጠበዋለሁ። በጣም የግንባሬ ፀጉር አድጎ አሁን ግንባሬ የለኝም ማለት ነው። ያው የፊቴ ግንባር ወደ ኋላ የሸሸ ነው እንጂ ፀጉሬ ወደ ኋላ በጣም ሸሽቶ ነበረ። አሁን ግን በጣም ተስተካክሎልኛል እላችኋለሁ። ውድና የተከበራችሁ የቻናሌ ተከታታዮች ከወደዳችሁት like፣ share ማድረጋችሁን አትርሱ። ያልወደዳችሁትም dislike ማድረጋችሁን አትርሱ። ያው dislike ተደብቋል፣ ችግር የለውም። እንዲሁም ደግሞ አዳዲስ የሆናችሁ እንድትቀላቀሉ በትህትና ጠይቃለሁ ማለት ነው። ሰላማችሁ ይብዛልኝ። ወዳችኋለሁ፣ አከብራችኋለሁ። እኔ አሁን እዚህ ላይ ገልብጬ አስቀምጠዋለሁ። ሁሌም ማታ ማታ እንደነገርኳችሁ ማሳጅ አደርግበታለሁ ግንባሬ ላይ ብቻ ማለት ነው። ከዛ ግን ሌላውን ቀን ግን በውህዴ ላይ እየጨመርኩኝ ሁለት ሁለት ማንኪያ እየጨመርኩኝ ሁሉም ቀን የምሰራበት ውህድ ላይ እየጨመርኩ ለጸጉሬም ይሆነኛል ማለት ነው። ሰላማችሁ ይብዛልኝ። ሀገራችንን ሰላም ያደርግልን ፈጣሪ አምላካችን፣ እድሜና ጤና ይስጠን። ሁላችንንም አፋቅሮ በአንድ እጅ ያኑረን እላለሁኝ። በያላችሁበት ዓለም ዳርቻ ሁሉ የእግዚአብሔር ሰላም፣ የእግዚአብሔር ፍቅር፣ የእግዚአብሔር አንድነት ከእናንተ ጋር ይሁን። Bye bye።